ውጥረት ውስጥ ነው ያለው። Confused ሆነሃል። ያንተን ነገር የያዘ ማለፍ ስትፈልግ ማለፍን ከልክሎ በነገሮች መካከል ጣልቃ ገብቶ የረፍት ሰው እንዳትሆን፣ የስኬት ሰው እንዳትሆን፣ የክንዋኔ ሰው እንዳትሆን የወጣትነትን ዘመን በክስረትና በቁጭት ባዶ አድርጎ ሊመታ የወጣ መንፈስ አለ።
እውነት ነው። አዎ፣ እውነት ነው።
ውጫዊውን ማንነትህን አይቶ ማንም ሰው እንዲህ አይነት ትንቢት መተንበይ አይችልም።
እውነት ነው።
ነገር የተሳካለት ሰው፣ የደላው ሰው ሁሉ ደህና የሆነለት ሰው ትመስላለህ።
እውነት ነው። እውነት ነው።
እግዚአብሔር ግን እያወራኝ ያለው ይሄ ወጣት ደህንነት ጎሎበታል፣ ደህና አደርግለታለሁ።
አሜን አሜን።
ስለዚህ ብዙ ነገሮች እየተበላሹ ነው ያሉት።
እውነት ነው።
በጣም ብዙ ጓደኞች ቀድመው ሄደዋል።
ትክክል ነው።
እግዚአብሔር እያወራክ እየተናገረክ ያለው ትልልቅ ነገር አለ። ለብዙ እንደምትሆን ብዙ ያንተ ነገር ከኢትዮጵያ አልፎ ውጭው ዓለም ላይ አንተ የስኬት ሰው እንደሆንክ እና እዚህ ኢትዮጵያ ራሱ እንደማትኖር ሁላ አሁን ራሱ እግዚአብሔር ምስክሬ እኮ ነው የምነግርህ።
በእውነት ትክክል ነው። እውነት ነው።
ክንፍ ቢኖረው የሆነ ነገር ተገጥሞለት ከዚህ ከተማ ብር ብሎ ቢጠፋ ሁሉ ደስ ይለዋል። ለደቂቃዎች እዚህ ከተማ መቀመጥ አይፈልግም። ታውቀዋለህ?
እውነት ነው።
እውነት ውሸት? Mic ስጠው ሳሚ ጓደኛው።
እውነት ነው።
እንተዋወቃለን፣
አይ።
እናባርረዋለን። ያለ ስፍራ ያስቀመጠ ሁሉ እያለ አስፈትልኮ የሚያወጣ የእግዚአብሔር እጅ ዛሬ ያገኘሃል። በር ላይ የቆመ መንፈስ አለ። እንዳይከናወንልህ፣ እንዳይሳካልህ፣ ደስተኛ እንዳትሆን፣ ከራስ አልፈ ለሌላው ሰው የበረከት ምክንያት እንዳትሆን በር ላይና ነገር ላይ የተቀመጠ ዘር ቆጥሮ የመጣ መርገም ዛሬ ይሰበራል።
አሜን። ኢየሱስ የሚሰበር
አንተ ዘር ላይ መርገም አለ። ነገር የሚያበላሽ መርገም፣ ወይ ስራ ያበላሻል፣ ወይ ህይወት ያበላሻል፣ ወይ ታሪክ ያበላሻል። እውነት ውሸት?
እውነት ነው። እውነት ነው።
እግዚአብሔር እንደዚህ አለኝ፣ ከዚህ ቀን በኋላ ላይ ጌታ በቅርብ ቀን መጥቶ ይመሰክራል። የሚገረምበት የሚደነቅበት በር ተከፈተ።
አሜን አሜን። ኢየሱስ አሜን።
ይኸው በሕያው እግዚአብሔር ፊት ቆሜያለሁ። ይሄ ወጣት ኢትዮጵያ ውስጥ እድል ፈንታ የለውም፣ ምንም የለውም። በቃ አሁን አንተ መንገዱ ጠፍቶብን የተቀመጥከው፣ እግዚአብሔር እንደዚህ አለኝ፣ መንገዱን ከፍቻለሁ።
አሜን አሜን።
እግዚአብሔር ምስክሬ፣ ይኸው ሰው ጉድ እስኪል ድረስ የእሱን ነገር እንደዚህ ያገናኛል።
አሜን አሜን። ኢየሱስ አሜን።
እንደማይሆን መሰለክ፣ ዳግም እንደማትገናኙ መሰለክ፣ Already እንደተቋረጠ አይነት ስሜት፣ እንደተበላሸ።
በትክክል አዎ፣ እውነት ነው። እውነት ነው።
ዛሬ ራሱ እዚህ ቤት የመጣው ከስራውም ይልቅ በዚህ ጉዳይ ላይ ነው።
አዎ፣ በትክክል በትክክል።
በጣም ነው የምትወድህ እኮ። ምን ነው ጓደኛው ታውቃለህ? ሚስጥር
እየነገረኝ ነበር ከኔ በላይ ማለት ነው። እሱ ያለውን ነገር በጣም ስለሚያውቅ ይሄንን እያረጋገጠልኝ ነበር።
የቱን የሚያረጋግጠው?
እሱ ራሱ እንደምትወደኝ እሱ እየነገረኝ ነበር። በቃ።
አንተ እሷ እንደምትወደው ለሱ ስትናገር እኔ ነበር እኔ ነበር።
ትናንትና ስናወራ ነበር። አይ።
በቃ ዛሬ ቀናችሁ ነው።
ሃሌሉያ አሜን።
ይኸው አሁን አንዳንድ ሰው ማለት ነው እግዚአብሔር የቀባይ ምስክር ለሆነ ሰው ትንቢት እግዚአብሔር ሲናገር ማለት ነው ወይኔ እኔ ጋር በመጣች አትበል፣ ግባ እዛ ውስጥ። እሱ የተናገረህን መቀበል ከብዶሃል።
አዎ፣ እውነት ነው።
ና ትወድሃለች እኮ በጣም ነው የምትወድ አያታለሁ። እኔም የማገለግለው የቀባኝ እግዚአብሔር ምስክር ለደቂቃዎች እሱን ማጣት የማትፈልግ እንደሆነች አያለሁ። መሀላቸው ገብቶ ግን ነገሮችን እንዳልነበረ ለማድረግ በረቂቅ የወጣውን መንፈስ እግዚአብሔር ገልብጦታል።
አሜን አሜን።
ይሄ ሰው ነብይ ነው። ጌታ እግዚአብሔር ምስክር። Dynamic የሆነ ነገር ሊገለጥ ለትውልድ በረከት የሚሆን ኢንጂነር መሆን የማይችል፣ ፕሮፌሰር መሆን የማይችል ግን ነብይ መሆን የሚችል።
እሱ እውነት ነው።
Grace ላዩ ላይ የተቀመጠበት ሰው ነው።
አሜን።
ባጭ ባጭ አድርገህ አንተ። በእግዚአብሔር ፊት ቆሜያለሁ። ብዙ ትናገረዋለህ፣ ብዙ እየተናገርከው ነው።
እውነት ነው።
እነዚህን አመታቶችም እነዚህን ወራቶችም አልፎ የመጣው እንጂ መሀል ላይ ባትገባ ባታወራለን ኖሮ የራሱን መንገድ ለመውሰድ የሚቆርጥ ሰው ነው ይሄ ሰው።
እውነት ነው።
እውነት ውሸት?
እውነት ነው። ማለት በቃ ደክሞኛል እያልኩት ነበር፣ እየነገርኩት ነበር።
ቆይ እሷ ምን ትሁንልህ አንተ? ቆይ ምን እንድትሆን? አንዳንድ ሰው ውጪው ዓለም ላይ እኮ ነው፣ ውጪው ዓለም ላይ ይላሉ። እኔ አላቅም። ስለሚወዱት ሰው ሰውነት እንደዚህ ያደርጋሉ አሉ። ከዛ wow ትወጂኛለሽ፣ ይሄ የተመታ መንፈስ ነው። ምን ትሁንልህ? አርፈህ ትቀመጣለህ አትቀመጥም?
እቀመጣለሁ።
መቼም ቢሆን አለኝ ጌታ ፈቃዴን እፈጽመዋለሁ።
አሜን።
እስክትገረም ድረስ እስክትደነቅ ድረስ እግዚአብሔር በነገሮች ላይ ዛሬ ጣልቃ ገብቷል።
አሜን።
ይኸው በሕያው እግዚአብሔር ፊት ቆሜያለሁ። እግዚአብሔር ነገርህ እንዳይበላሽ ሊያበላሽ የወጣው መንፈስ መጥቷል።
አሜን።
አራት ልጆች ይኖሩሃል።
አሜን።
የሁለት ሴት ልጆች፣ የሁለት ወንድ ልጆች አባት ትሆናለህ።
አሜን። አሜን። ኢየሱስ።
ንገሩት፣ አልሰማም ብሏል እና ትወድሃለች በሉት።
አሜን።
አርፈህ ተቀመጥ። ከእሷ ከወጣክ ሞት አለ። እግዚአብሔር ምስክር። ደግሞ እግዚአብሔርን የምትፈራ ልጅ በሪ ይከፈት።
አሜን።
ነብዩ ተባረክ።
አሜን አሜን።
International አገልጋይ ነው የምትሆነው።
አሜን አሜን አሜን።
አንተ ውስጥ የማስተማር ጸጋ አለ።
አሜን።
እውነት እ? እ?
ሃሌሉያ።
አገልጋይ አጨብጭባችሁ ለጌታ ክብር።
ዘማሪ። አዎ።
እላዩ ላይ የማስተማር ጸጋ አለ።
አሜን።
ይኸው በእግዚአብሔር ፊት ቆሜያለሁ። እችን ቀን ጽፈህ ያዝ። ካላረጀው ከደረስኩብህ ምን ነው?
አሜን።
በአንተ የሚጻፉ ትልልቅ የሆኑ መጽሐፍቶች
አሜን።
ስለ እግዚአብሔር ክብር፣ ስለ ቅድስና፣
አሜን አሜን።
ስለ ጸሎት።
አሜን።
ይሄ ሰው ብዙ ጓደኛ የለውም።
ሃሌሉያ።
አዎ፣ እውነት ነው። በእውነት በትክክል እኔም አውቀዋለሁ።
እ? ግን እንተዋወቃለን።
በጭራሽ እኔ ዛሬ ገና እዚህ church ስመጣ በጭራሽ የሆነ ጊዜ ኢንተርኔት ላይ ምናምን ስጠቀም አይቼሽ ነበር።
ተደዋውለናል።
ከዛ በኋላ በጭራሽ።
ከዛ ውጭ በቃ ምንም በቃ ዛሬ ቀናችሁ ነው።
አሜን።
ጠብቁት ይሄን ወጣት።
አሜን።
እግዚአብሔር ሰውሬ ደብቄ ያሳደግኳቸው ልጆች አሉኝ ካላቸው ሰዎች መካከል አንዱ እሱ ነው።
አሜን።
አይቀላቀል ጓደኛ የለው።
እውነት ነው።
በቃ የእሱ ቤቱ ነው ጓደኛው። እውነት ውሸት? መሮጥ ነው ወደ ቤት።
እውነት ነው።
ከዛ ማንበብ፣ መጸለይ። ይሄ ለአንተ ምልክት ይሁን። ትውልድ ይጠብቃል።
አሜን አሜን።
እግዚአብሔር እንደዚህ አለኝ፣ በነጮችም በጥቁሮችም ፊት
ሃሌሉያ አሜን።
አይመስለኝም ነበር፣ አይመስለኝም ነበር። በዘማሪ ፊት መዘመር ጥሩ አይደለም፣ ግን ደስ ያለው ይዘምር ነው። አጨብጭበ ለጌታ ክብር። አደርገዋለሁኝ ብለህ ስትናገር ሁኔታው መቼ ይመስል ነበር? እግዚአብሔር እኮ ሲናገር አይመስልም። አትጠራጠሩ። እግዚአብሔር ያለው ይሆናል። ስለዚህ ይሄን ዘይት አደርጋለሁ። ከዚህ ቀን በኋላ በቆመበት መድረክ አጋንንቶች ይወድቃሉ።
አሜን አሜን አሜን።
እግዚአብሔር አራት መጽሐፍቶች ትጽፋለህ።
አሜን።
በእግዚአብሔር ደግሞ የሆነ ምስጢራቶች ይገለጣሉ።
አሜን።
እውነት ውሸት? ጉባኤ መካከል ተቀምጠ discern የሚያደርግ መንፈስ የሆነ ውስጥን የምሰማበት። አሁን አንተ እኔ በቃ እኔ ብቻ እግዚአብሔር እንደዚህ እያለ ልዩነት አመጣለሁ።
አሜን።
ምን ነው አሜን ብትሉ?
አሜን።
እግዚአብሔር አንተ በመሀል ላይ የተቀመጡ አሉ። ያዝ አድርገው ታሪክ ላይ ያበላሹ ግን የሚዞሩ።
በእውነት ትክክል ነው የተባልኩት በሁሉ ትክክል ነው።
ይዞራሉ።
በቃ እውነት ነው።
ሊነጥቁት ሊበሉት እኮ ነው።
ሶስት ሰዎች የሚከተሉ ካሉ እግዚአብሔር የቀባይ ምስክር፣ ሶስት ሴቶች ይሄ ነገርን ለማበላሸት
አዎ፣ በእውነት ትክክል ነው። በቃ
እንዲህ ይዞራል።
እውነት ነው።
አንዷማ ያሞጠኝ ብላለች።
እውነት ነው። በቃ
ብታወራት ሁሉ አልሰማ ብላለች።
ትክክል ነው። እውነት ትክክል ነው። በቃ እንዳለ ስለ እኔ እያወራሽ ያለሽው በሁሉ በቃ ትክክል ነው።
በቃ ዛሬ ትገላገላለህ።
አሜን። መገላገል አዎ፣ እውነት።
ማረፍ አይደል የፈለግከው? ና ወደዚህ። አጨብጭባችሁ ለጌታ ክብር። እግዚአብሔር የሰጠውን ነገር ከእጁ አስጥለው ባልሰጠው ነገር ዘመኑ የቁጭት እንዲሆን የስቃይ እንዲሆን ለማድረግ ይህን ወጣት ከበውታል። ሶስት ሴቶች ገና ያው ስልክ ስታይ ሁሉ ያበሳጫል። ስደውል
በትክክል በቃ እውነት ነው። በእውነት
አምጣ ስልክህን። ከሚስቱ በቀር ለስራ ጉዳይ ካልሆነ በቀር ኔትወርክ ልዘጋ ነው።
አሜን። በኢየሱስ ስም።
አንተ የዘጋውን አንተ ጋር ካልመጡ በስተቀር password ኡ አይነገርም።
አሜን።
እኔ ለእሱ ይሄን ስቆልፍ የማትፈልገው ነገር ይቆለፍልሃል።
አሜን።
እኔ እኮ ትዳር አለኝ ሲባል ሁሉ ምን አይነት ዘመን ደረሰ? በጌታ በኢየሱስ አንተ እረፍ። እግዚአብሔር ቅድም ደስ ትለኛል ውሳኔዋ። እረፍ። አማራጭ አትፈልግ። ላለመጎዳት ስትፈልግ፣ ላለማዘን ስትፈልግ አማራጭ አትፈልጉ። ጥቂት ጠብቁት ጌታን። አንዳንድ ጊዜ ልብክ የሆነ ውሳኔ ሊወስን ይፈልግና ደግሞ ሁለት መንታ ነገር ውስጥ ይገባል።
እውነት ነው። በትክክል አዎ።
በቃ ልብክ ማለት አይ ራሳ ገዳይ ምናምን አይ ይልና ደግሞ በቃ እንትን ይለዋል። አላ ነብይ ደግሞ ጣቅ ያደርገዋል። እግዚአብሔር ነብይ ከዘራችሁ አያሳጣ። እንደው በእውነት እኮ ነው የምነግራችሁ። እግዚአብሔር እኮ እንዲህ ይላል የሚሉትን ከልጆቻችሁ እግዚአብሔር አንድ ሰው አያሳጣችሁ። እኔ አሁን ጸልይልሃለሁ፣ አየሩን እንዘጋለን።
አሜን።
እኔ አሁን ይኸው ለውጭ ሀገር ለስራ ለውጥ፣ ለመልካም ነገር፣ ለቤተሰቡ፣ ለትዳሩ፣ ከዚህ ውጪ ግን እግዚአብሔር የተናገረው ነገር በሕይወቱ ላይ እንዳይሆን እንቅፋት ለመሆን ዘመኑን በእርግማን እንዲጨርስ በመቅበዝበዝ እንዲጨርስ የተዘረጋ ኔትወርክ በሙሉ ይታሰር።
አሜን። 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 ኢየሱስ።
ለዚህ ጉዳይ ከአገልግሎት መስጫ ክልል ውጭ አደረገ።
አሜን።
አሜን ካልክ ለአንተም ይሆናል።
አሜን።
ቆልፌዋለሁ።
አሜን።
እስኪ ቆለፍ ነው በሉ። እስኪ
ቆለፍኩት በኢየሱስ።
የት ናት ያለችው ባለቤቱ? ነብዩ ቅድም እግዚአብሔር ምንድን ነው ያለው? እዚህ ሀገር እድል ፈንታ አለክ ነው ያለው። ሚስቱ የት ናት? አባረር ነው።
አሜን።
መጥቶ ይመስክር።
አዎ።
ከፍ አድርጉ እጆቻችሁን እስቲ። ሳይዘገይ ፈጥኖ ይህ ዓመት ሳያልቅ በዚህ ወጣት ላይ ምልክት ይሆን።
አሜን። አሜን።
ተፈጸመ።
አሜን።
እረፍ በሉት፣ ጨምሩለት፣ አብዙለት። ይሄ ዘይት ሲያገኘው ይወስን ዘንድ ይቆርጥ። ደግሞ ጸሎት ሁሉ የለም፣
ማለት አሁን ላይ ደክም
ፎርፌ በቃ የለም። የሆነ ወቅት ላይ አሁን የለም። አሁን በቃ መተኛት፣ መነሳት፣ መሄድ። ጌታ ደግሞ ጸሎትም ደግሞ የጭቅጭቅ ጸሎት፣ ስርዓት የሌለ ጸሎት።
በትክክል አዎ።
አታርፍም።
አርፋለሁ።
እያየሁት እኮ ነው ጌታ። ቅዱስ አባት አንድ ሳምንት ባልሞላ ጊዜ ውስጥ ምልክት አድርግ።
አሜን።
ነፍሱ ከተጸየፈችበት ሊነካ ሊነካካ ያልወደደውን ነገር በሙሉ ሬት አድርግበት።
አሜን።
ለደካማ ኃይል ትሰጣለህና ኃይል ካንተ ዘንድ ይምጣ።
አሜን።
ይህን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ የሚያፈጥን ትእዛዝ ይውጣ።
አሜን። አሜን።
አፍን ስጠኝ። 1 2 3 4 5 6 7 ተፈጸመ። ነብዩ ዓይንክ ይከፈት። እኔ ባላገለገልኩበት ዘመን አንደኛ ያርግክ። ዘማሪ እንደሆንኩ እሱ ስለተናገረኝ ነው እንጂ እኔ አሁን የዘማሪ ጸጋ አይደለም ማየው። እኔ ማየውን ትደልቻለሽ ወይ እንዳትሉ፣ እኔ አሁን እግዚአብሔር የሚገልጥልኝን ማለት double ሊሰጥ ይችላል። Double ይውደቅባቸው። እኔ ግን የማየው በዘመኑ አራት መጽሐፍ ይጽፋል።
አሜን።
በማስተማር ብዙ ወጣቶች ላይ challenge ትፈጥራለህ እና የማስተማር ጸጋ አለ አንተ ላይ።
አሜን።
እውነት ውሸት?
Yes.
እና ልክ መጽሐፍ ቅዱስ ስታነብ አንድ ሁለት ምናምን ብለህ የሆነ የምታወጣቸው ነገሮች አሉ።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ በቅርብ ቀን ወደ ማታቅበት፣ ወደ ተራብክበት፣ እየጮክ ወዳለህበት ወደዚያ አስገባሃለሁ።
አሜን። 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 አሜን።
ተፈጸመ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ።
አንተ ወጣት ልጅ square ሸሚዝ ና ወደዚህ ሩጥ። ቀኑ የሆነ ሰው አለ ዛሬ። አጨብጭባችሁ ለጌታ ክብር። ጨለማው
በላይ አይደለም፣
ህመሜ ከመድኃኒቴ
በላይ አይደለም።
ኦሆ። እስኪ አንድ ሰው ደስ ያለው ያጨብጭብ።
ሃሌሉያ።
አንደኛ መንገድን የዘጋ እባብ ይመታል።
አሜን።
ቀጥል የእግዚአብሔር ሰው።
ሁለተኛ የሚከተልህ የክፉ ኮቴ ይመታል።
ቀጥል ቀጥል።
ና ወደዚህ። ኤልዛቤል ኤልዛቤል
እኔ አልገባኝም።
አሁን መለክ
ሃሌሉያ።
ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም።
ሃሌሉያ። ንገሩት፣ እግዚአብሔር ከነገር ጋር ያገናኛል በሉት።
እግዚአብሔር ከነገሮቻችን ጋር ያገናኘናል።
ኤልዛቤል ስትከተልህ ነው ማየው፣ ስትከተልህ።
አዎ እውነት ነው፣ ተነግሮኛል። አሁን ረሱ
መቼ ነው የተነገረ?
ማለት አሁን ተነስ።
ለሱ መልእክት መጥቷል።
የእግዚአብሔር ሰው አሁን ጉባኤ መካከል አንተ አሁን እንደገባ አልናገር።
መልእክቱ እንዳትናገር።
አይ አንተ እንደወጣክ ማያቅ ሰው ካለ ነብዩ አልነበረም። አሁን ነው የገባው። የሆነ ጉዳይ ነበረው ሄዶ ነው የመጣው።
የሆነ ሰው ነግሮኝ ይሆን?
መንገድ ላይ ምናልባት
አለ ነጋሪ አጨብጭብና ለሱ ክብር ስጥ።
ወያይቲ ካና ባራሴ እግዚአብሔር ምስክሬ ነው። ለ32 ሰዎች ከነገራቸው ጋር መነካካት ትገናኛለህ። ጩና እገናኛለሁ በያ።
አንተ ቆንጆ ወጣት ነህ፣ ልጅ ነህ።
እችኛዋን ነው የተባለው የእግዚአብሔር ሰው። በቃ እቺ ቆንጆ አይደለም እንደ ምናምን እየተባለ ጉድ እኮ ነው ዘንድሮ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። ይኸውላችሁ ዛሬ ከነገራችሁ ጋር ትገናኛላችሁ።
ከሚስቱ ጋር ይገናኝ።
ላኪባራሴ መንገድ ተከፍቷል።
አሜን።
እስቲ በር ተከፈተ በሉት።
ይከፈት በጌታ በኢየሱስ ስም።
ድገሙና በሉት።
አሜን።
ከፈተ። ጠላት በሉት።
ጠላት
የሚያስከትለውን እግዚአብሔር ዛሬ ገለበጠው በሉት።
የሚያስከትለው
አሜን።
ገለበጠው።
Yes.
ይሁንላት።
ይሁንልኝ በጌታ።
እስቲ ይሁንልህ በሉት።
አሜን።
ደግማችሁ ንገሩት አጠገባችሁ ላለው ሰው እግዚአብሔር ከምትፈልገው ነገር ጋር ያነካካሃል፣ ያገናኛል በሉት። ገና ካንተ ጉልበት ጌታ ምስክሬ ነው። በቃ እኔ ነኝ ያሉ የጠገቡ አገልጋዮች በጣም ጌታን የሚያስደስተው አራት ይወጣሉ።
ወይኔ ወይኔ ነብዩ።
አጨብጭባችሁ ለጌታ የሆነ ነገር አለ ማለት ነው ዛሬ። ጨለማው
ህመሜ ከመድኃኒቴ በላይ አይደለም።
አንድ ላይ እስቲ እግዚአብሔር ነው ብርሃኔ፣
እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ኤልዛቤል ዛሬ ግን ተገለበጠች። በትዳር ጣልቃ የገባ ተገለበጠ።
አሜን።
ኑሮህን ያቀነዋል በሉት። አጠገባቸው ያለውን ሰው።
ኢየሱስ ያድናል። ኃይሌ ማን ነው? ጌታ ምስክሬ ነው። ያጣችሁት ፈልጎ እናንተ ጋር ይመጣል።
ልተንብይ፣ አሜን በልና ውሰድ። ፈልጎ የሚመጣ ነገር አለ በዩ በዩ።
ፈልጎ የሚመጣ ነገር።
ሴላ ዲያናዳ።
በጣም የሚገርመው አንድ ካንተ ጉልበት የሚወጣ ወንድ ልጅ ነብይ ነው።
አሜን። Yes, አሜን።
ግን አንተ ነውጥ ውስጥ ነው ያለው።
በእውነት አዎ።
የተረበሸ ማንነት ያለው በቃ ተረብሿል ይሄ ሰው። ዛሬ ግን የውላችሁ ለምን እንደሆን ታውቃለህ? ምናልባት በነብይት መልእክት መጥቶልህ ሊሆን ይችላል።
አዎ፣ በተለይ አሁን ባለሁበት ጊዜ ላይ በጣም በቃ እንደዚህ አይነት ሁኔታ አዎ፣ በጣም።
አስጠልቶሃል። በአንተና በትዳር መካከል ጣልቃ የገባ ወሬ ተገለበጠ።
አሜን። Yes.
መጀመሪያ ሲመጣ አይታችኋል። በር ተከፍቷል ነው ያለው። እዚህ ተከፈተልኝ በላ እንዴ።
ተከፈተልኝ።
አጨብጭባችሁ ለጌታ ክብር።
ባለቤቴ ነች።
ውጭ ሀገር ናት።
ውጭ ሀገር ናት አለ። አያችሁ ሊፈትነኝ። ኢየሱስ ጌታ ነው። ይሂድ፣
ይከናወን፣ ይሁንለት።
ይሳካለት፣ እኔ የአሜሪካ ቪዛ ሲሰጥ
ወይኔ
አይቻለሁ።
በኢየሱስ
ማንም አላየኝም ስገባ ስወጣ። ምናልባት እዚህ ጋር አይታችሁ ሊሆን ይችላል። ለዚህ ሰው የመጣውን መልእክት አላውቅም። ጉባኤው ግን ሰፍ ብሎ እየጠበቀ ነው። ይሄ ሰው በቅርብ ጊዜ አሜሪካ ነው የሚሄደው።
አሜን። Yes, አሜን። እሱ ነው የምፈልገው።
እግዚአብሔር እንዲህ ይላል፣ እራራውልህ።
አዎ፣
በሚራራ አይን ጌታ ሲመለከታለሁ።
እውነት ነው። እውነት።
ይኸውልህ በጣም የሚገርመው አንተን ሶስት ጊዜ እግዚአብሔር ከበላተኛ ድነዋል።
እውነት ነው።
ሶስት ጊዜ።
ማለት በቃ ከኔም አይደለም፣ ከኔ ብርታትም አይደለም። በቃ እውነት እንደዚህ አይነት ሶስት ጊዜ ምናምን።
እግዚአብሔር አንደኛ በርን ከፈተ፣ አንተንና ሚስትህን አንድ ያደርጋል።
አሜን። አሜን። Yes.
በሁለተኛ አራት ልጆች ይሰጠዋል። ምን ነው አሜን ብትይ ነጥቀሽ ብትወስጂ ትችያለሽ።
አሜን።
አራት ልጆች፣ ሁለት ሴት ሁለት ወንድ። ይህ ሰው ታድሏል ዛሬ። ጌታ እንደዚህ አለኝ፣ ከኔ ጋር ተጣበቅ። መንፈሳዊ ልብስ ስትለብስ አይቻለሁ። በር ሲከፈት አይቻለሁ። ያበሳጩ ነው ያበሳጫል።
አሜን። አሜን።
በጣም ጣልቃ ለመግባት ነገርን ለማበላሸት አደገኛ የሆነ ከመናፍስቱ ዓለም እቅድ ወጥቷል። ያ እቅድ ዛሬ ተበላሽ።
አሜን።
እስቲ የጠላት እቅድ ተበላሽቷል በሉት። አጠገባችን
Yes.
ይሂድ ይሂድ ወይ
መሄድ ነው የምፈልገው።
ሶስት ጊዜ አምልጠሃል። ሶስት ጊዜ።
እውነት ነው።
ሶስት ጊዜ እችኛዋን ባለቤትን ከማግባት በፊት ሶስት ጊዜ ጠላት ልኳል ሴቶች አንተ እንድታገባቸው ማለት ነው።
እውነት ነው።
ኢየሱስ ጌታ ነው። እግዚአብሔር ዛሬ ገለበጠው።
አሜን። አሜን።
አንዳንዱ እኮ ይህ ሰውዬ ይሄን መልእክት ሰምታችሁ ሊሆን ይችላል። እንግዲህ መንፈስ ስንት ነው እዚህ ቤት መቼም እኔ የሚነግረኝ የለም። በዚች ሰከንድና ጌታ ይባረክ። ስለዚህ ለዛ ልጅ መሀል ላለው square ሸሚዝ ላረገው እንዲበል የሚል የለም አለ የሚል አጨብጭባችሁ ለሱ ክብር ስጡ።
ነገሩ ይፈታ።
አሜን።
እስቲ ተፈታ በሉ አንዴ።
ተፈታ በኢየሱስ።
የዚህ ሰው ነገር ዛሬ ማታ አብሮት አያድርም።
አሜን።
ችግራችሁ አብሮ አያድርም በሉ።
አሜን፣ አሜን።
ችግር አብሮ አያድርም።
አሜን። አሜን።
ጠላት አንተን ገሎ ማለት ነው። አንተን ገሎ እንዳትኖር ይፈልግ ነበር። እግዚአብሔር ያንን መንፈስ መጥቶታል።
አሜን።
እጅህ ላይ ካርታ ያለው እነኚህ መሐንዲሶች የሚይዙት ካርታ እንደዛ አይነት ነገር አያለው። አሜሪካ ትሄዳለህ። እንደ ሰው የልፋት ኑሮ አትኖርም።
አሜን።
እግዚአብሔር
ተነግሮኛል። ከዚህ በፊትም እንደዚህ ተነግሮኛል። በቃ
እግዚአብሔር professional ያደርግሃል።
አሜን።
ትምህርት ጨርሰሃል።
አዎ፣ እስከ 12 ነው የተማርኩት። ንግድ ላይ ነው ስሰራ የነበረው።
ነጋዴ ነበር።
ካምፓስ ገብቼ ነበር አቋርጬ
የራስህ እንትን ይኖራል company።
አሜን። አሜን።
በማታውቀው።
ተነግሮኛል። እንደዛ በቃ ቃል በቃል እንደዚህ።
እንደዚሁ ተፈጸመ ዛሬ።
አዎ፣ እንደዚህ። አሜን።
አጨብጭበሽ ውሰጅ። ና ይሂድ ከሚስቱ ጋር ይገናኝ ዛሬ በላት። ሚስትህን ሄደ እኔ የነብይት መልእክት ምን እንደሆነ አላውቅም፣ ግን ዛሬ ጌታ ተናግሮኛል።
አንቺ የኔ ነሽ። ጠላት ግን የሰራውን ስራ እግዚአብሔር ገልብጦታል።
አሜን። ማለት ከዚህ ወጥቼ ይሄን ነበር ሳስብ የነበረው።
ይሄንን ነበር ያሰብከው ልትደውልላት?
ደውዬ በቃ እንደዚህ ደግሞ በቃ ይሄ ሰሞን ትክክል ስላልነበርኩኝ ትንሽ ተኮራርፈን
አንተም ስትቆጣ እሷም ስትቆጣ ቤቱ በአንድ እግሩ ቆመ። የቁጣ መንፈስ ከሁለቱም ላይ ሲገለበጥ አየሁ።
አሜን።
አንተ አሁን ዝምተኛ ትመስላለህ እንጂ ተቆጪ ነህ፣ ተናዳጅ።
እውነት ነው።
ትንሽ ነው የሚበቃ።
አዎ፣ እውነት።
አፍንጫ ላይ ነው ንዴትህ። ይህን መርገም ዛሬ ሰበረ ጌታ።
አሜን።
እሷ ደግሞ ትችል ትችልና እንዴ ዝርግፍ ነው።
በትክክል፣ በእውነት በትክክል በቃ።
በትክክል አጨብጭበ ለጌታ። ይሄ መርገም ዛሬ ተሰበረ።
አሜን።
ይሂድ።
ይከናወን።
እ? ይሂድ በል ውስጤ ይሂድ። በቅርብ ቀን መተህ ትመሰክራለህ።
እመሰክራለሁ።
ይህ በእኔም የመጣውን በነብይትም የመጣውን ምን እንደሆነ እኔ አላውቀውም። ሰብስበህ ጠቅልለህ እሷን እዚህ ጋር ይዘህ ጄላቫኒያስ እስቲ አጨብጭባችሁ ለጌታ። የአሜሪካ ዜጋ የሆኑ ልጆች ሁለት ሴት ሁለት ወንድ ይሰጣል።
አሜን አሜን።
አራቱም ልጆች የተባረኩ ናቸው።
አሜን።
እግዚአብሔር እረዳሃለሁ አለ።
አሜን።
ተፈጸመ። አጨብጭባችሁ ለጌታ ክብር።